አታስገቧት እኮ አልኩ።
እያል እንደዛ እያመነጫጨቀቻት ምን እያለቻት መልሳ የምትገጥመው ወይንም ደግሞ
እኮ እሱ ነገር እኮ ነው የሚያናድድ። እንኳን ሞተች አልኩት እኮ ለዛ ነው። ቆይ እሷ እዛ ድራማ ላይ እሷ ምንድን ነው የሚነዋስ? እኔ አሁን ምንድን ነው፣ እኔ ምንም የታየኝ ነገር የለም። ፍየል አግዶ መሮጥ።
እንዴ የእርግብ አይነት ባህሪ ያላት ናት። እንዴ ልጅ ምን ሆነች ነው ማለት ገጸ ባህሪ ገጸ ባህሪ ነው ወይ ፊልም ላይ ምናምን ተገናኝታችሁ ሊሆን ይችላል። ከሰዓት ጋር ተጽዕኖ ፈጣሪ አልነበረችም ግን ማለት አንችልም። ምክንያቱም
Jomic
Inspired. Jomic Inspired.
Jomic Inspired. Jomic Inspired.
እኔ ደከመ ብሎኛል።
አይዞሽ አይዞሽ፣ ደከመሽ?
እንዴ በጣም እንጂ።
ደረጃው ወይንስ?
ኧረ ይሄ ደረጃው ስልችት ነው የሚለው እግዚአብሔር።
አይዞን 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 ሪችዬ። እንግዲህ ዛሬ ሪችዬ እኔ ቤተሰብ ጋር መተናል።
እውነት ነው። እስኪ ልታወቀው ለማታውቁ ሰዎች ሽራይ ልሳቅ እባላለሁኝ።
እሺ።
የቲጂ አበልጅ ዘመድ ነኝ።
በጣም ቀልደኛ ናት። እንግዲህ
ዛሬ እንግዲህ የመጣ ነው ለምንድን ነው የመጣ ነው?
ያው የመጣ ነው አንቺን ለእኔ ለቤተሰቦቼ ላስተዋውቅሽ ነው የመጣሁት። እንግዲህ ሰላምታዬን ሰረቅሽኝ። Hi hi፣ ውድ የጆሚክ Inspiring ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ የእረፍት ቀኔን እያሳለፍኩኝ ያለሁት ከሪች ጋር ነው። ሪች ጓደኛዬ ናት፣ የጥበብ ሰው ናት። ስንት ፊልሞችን ሰርተሻለች?
እንግዲህ ያው ሰው ያወራል፣ ሰው ያወራ እንጂ እሞካክራለሁ፣ እሰራለሁ፣ እየሰራሁ ነው። ማስታወቂያዎችን እሰራለሁ፣ እየሞከርኩ ነው። ገና እንግዲህ መንገድ ላይ ነኝ። ወደፊት ያው በአሪፍ ስራ በጥሩ ስራ እዚች ቦታ ላይ እመጣለሁ
ብዬ አስባለሁ። ከቲጂ ጋር የሆነ interview ይኖረናል።
መጀመሪያ interview እንደሆነ ቲጂ ጋር ነው። እውነት ነው የምላችሁ እንዳረሱ ግን።
ደስ ይላል። በጣም አመሰግናለሁ ርችዬ። በቃ እንግዲህ ሰው ያውራ ብላለች። እኔ በቁጥር ስለማላውቃቸው ነው። እንግዲህ ኢቢኤስ ላይ በተለይ የሚተላለፉ ድራማዎች ላይ እንዲሁም ፊልሞች ላይ ዋና ገጸ ባህሪን ሁላ ተላብሳ ተጫውታለች ማለት ነው። እሺ አሁን ስለ ቻናልሽ ንገሪያቸው።
አዎ ደግሞ ረስቼው ዋናው ነገር ደግሞ ፍቅር ቲዩብ የሚባል ደግሞ አዲስ ቲዩብ በእነ ቲጂ አበረታችነት እስኪ ክፈቺ ሪች ክፈቺ ክፈቺ ብሎኝ ከፍቻለሁ።
ዋናው ነገር።
እግዚአብሔር ይመስገን። ሁላችሁም እየገባችሁ እንደሚባለው subscribe፣ like ምናምን አለ ያቺ share እንደውም ደረሱ አደራችሁን።
share ዋንም አድርግ።
እሺ እንደው አይደል እንዲህ ያለችዋን ነካ አርጓት ለሌላም እንዲተላለፍ ያው
ለሌላም እንዲተላለፍ። እንግዲህ ሪችዬ እዚህን ሰሞን አነጋጋሪ ድራማ ተጠናቋል። በጣም ደስ የሚል ድራማ አይደል?
በጣም በጣም እረኛዬ።
ውይና የሳያት መሞት ደግሞ ሁላችንንም አንገብግቦናል።
ውይ እኔ በጣም ካስደሰተኝ ነገር ደግሞ እንደሆነ ታውቃላችሁ የሳያት መሞት በጣም ነው ደስ ያለኝ። ምክንያቱም በቃ መሞት ስላለባት ነው የሞተችው እዛ ጋር። ትክክል ነው ድራማ አጨራረሱ።
እንዴት? ማለት እንደ ደራሲ በደራሲው በኩል ካየነው ትክክል ነሽ ማለት ትክክል ሊሆን ይችላል መሞቷ። ግን ማለት ለእኔ እሷ እንዴት ነው ተወዳጅነትን ሁላችንም ያንን ድራማ እናየዋለን ብዬ ማስበው በእሷ ምክንያት ነው።
ውይ ቆይ እሷ እዛ ድራማ ላይ እሷ ምንድን ነው የሚነዋስ? እኔ አሁን ምንድን ነው፣ እኔ ምንም የታየኝ ነገር የለም። ፍየል አግዶ መሮጥ ወደዛ መሮጥ፣ ሩጫ አንደኛ ናት።
እንዴ
ሩጫ የሚያህል
አይደለም ሩጫ ምናምን ሳይሆን ትወናም በጣም አንደኛ ናት። ማለት ስለ ገጸ ባህሪዋ የምናወራ ከሆነ የዛ አይተሻት ከሆነ ሰው ተቆጥቷት ገርፏት እንኳን ይቅር ባይነቷ ሁሌም ቢሆን እንዴት ነው የእርግብ አይነት ባህሪ ያላት ናት። እንዴ ልጅ ምን ሆነች ነው ማለት ገጸ ባህሪ ገጸ ባህሪ ነው ወይ ፊልም ላይ ምናምን ተገናኝታችሁ ሊሆን ይችላል ከሰዓት ጋር ላቅም አንቺ እንትን ስለምትይ ግን
አላገኘኋትም። ባገኛትማ ደስ ይለኛል። እንደው በመሞቷ መደሰት የሚል ነገር ትችላለህ ምን ነው በጣም ነው ደስ ያለኝ ለመናገር ሰው ሁሉ ማለት ሚዲያ ላይ ቲክቶክ ላይ ምን ላይ እና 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 ምንድን ነው እኔ በጣም ነው የገረመኝ።
እንዴ
እውነት ምንድን ነው በቃ መሞት አለባት፣ መሞት ስላለባት ሞተች። እና ማን እንዲሞት ነበር የፈለጋችሁ? እኔ ትክክለኛ ነገር መሞት ያለባት እናና ነች እዛ ስላለ በቃ እኔ ገና ጥይቱ ራሱ እንትን ሲል ያቋረጡት እዛ ላይ ነበር የባለፈው ነው ማለት ነው። ልክ እንትን ሲል በቃ እሷ በሞተች ሁሉ ነው ያልኩት።
አይ አይደለም፣ በሞተች ምናምን ሳይሆን እኮ ማለት ነው ይኸውልሽ ለእኔ ማለት ነው እኛ እየለመድነው አለ አይደለ? ብዙ ጊዜ እኛ እየለመድነው like ድራማ ላይ የሆነ ክፉ ሰው መጨረሻ ላይ ለምሳሌ ሰው ለሰው ላይ አይተሽ ከሆነ አስናቀ መጨረሻ ላይ ሲሞት የሆነ እኛ የለመድነው አመጣጡን እንደዚህ ክፉ ሰው የሚሞትበት ነው። ግን እዚህ ላይ እኔ ደራሲዎቹን አድንቂያቸዋለሁ እኮ እኛ የሆነ ነገር እንድንረዳ ስላደረጉ ሊሆን ይችላል የገደሏት እንጂ እዛ ድራማ ላይ ምንም አይነት ምንድን ነው የሚባሉት ተጽዕኖ ፈጣሪ አልነበረችም ግን ማለት አንችልም። ምክንያቱም
ምንድን ነው ቆይ ምንድን እኔ እውነት ለመናገር ይቅርታ አድርጉልኝ እንግዲህ ብዙ ሰው ይወዳታል አውቃለሁ። እኔም አልጠላትም እወዳታለሁ። ግን እንደ እንትኑ ግን እኔ የእሷን ምንም አልታየኝም። አሁን ፍየል ታግዳለች፣ ጅራፍ ይዛ ትሮጣለች። በቃ ከዛ ውጪ እኔ እንጃ።
እሺ ለበጎቿ የምታደርገው እንክብካቤ ያላት የእረኝነት ግዴታዋን የመወጣቱት ነገር እስኪ ለምሳሌ የሆነ ሰዓት ላይ እንደውም እሺ አንዱ በጓን የሆነች ግልገሏን ሊወረውርባት ሲል ምናምን እሺ እሱ ግዴታዋን እየተወጣች አይደለም ማለት ሌላ እረኛ ቢሆን ወይንም ደግሞ አንቺ ብትሆኚ ለበግ ብለሽ እዛ
ኧረ ምንም normal ነው። ማንም ሰው ያደርገዋል እኮ። ምንም እውነት በጣም ተካበደ እንጂ ማንም ሰው የሚያደርግ ሰው ነው። እውነት ማንኛውም ሰው ያደርገዋል። አሁን ወደ ገጠር አካባቢ ብትሄጂ ያደርጉታል። ከዚህም የበለጠ እኮ ያደርጋሉ። ለእሷ መሞት ሰው እንደዚህ ሊያንጫጫ አይገባም። እውነቴን ነው የምነግርሽ።
እንዴ እንዴት ኧረ በለው እኔ
ምንድን ነው ቆይ እኔ ምን አንድ በቃ ነበረ እንዲህ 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 በቃ ሞተች፣ አለቀ፣ ሞተች። እንደዚህ እናና ሞተ እንዴ ያለቀሰ ሰው ሁሉ እኮ አለ። በጣም የገረመኝ
እንዴ ያስለቅሳል እንጂ እኔም አልቅሻለሁ እኮ ማለት እንዴ አዎ የምሬን ነው። እንዴ ኧረ ይቸረ በመቤቴ እንዴ የምሬን ነው ያለቀስኩት።
እንባ አውጥተሽ
ምክንያቱም እዚህ ጋር ሲጀመር አይደለም እኮ ይኸውልሽ እኔ እናና ተብሎ ሲመጣ እኛ ላይ እየሳሉ ያመጧት ባህሪ አለ። እየሳሉ በቃ ያስወደዷት፣ ከዛ ደግሞ የምትሰራው ስራ ልክ ከሰውነት ማለት አሁን እኔና አንቺ ከምናደርገው ባህሪ ወጣ ያለነቷ ይቅር ባይነቷ፣ ለምሳሌ ጣሰው እንደዛ መቷት ምናምን የሆነ ምንም ቂም የማትይዘውን አያል እንደዛ እያመነጫጨቀቻት ምን እያለቻት መልሳ የምትገጥመው ወይንም ደግሞ
እኮ እሱ ነገር እኮ ነው የሚያናድድ። እንኳን ሞተች አልኩት እኮ ለዛ ነው እንዴ። አዎ እውነቴን ነው። በቃ ያን ሁሉ ነገር አድርጓት ነገ ተመልሳ ያው ናት ምጥምጥምጥ የሚል ባህሪ ምንድን ነው? እውነቴን ነው። ያ ነገር አዎ ያ ነገር እኔ በጣም ነው ያናደደኝ። ስለዚህ እኔ በእናና መሞት እውነት እኔ በጣም ደስተኛ ነኝ። መሞትም ነበረባት እንዴ። እውነቴን ነው ትጂ በጣም ነው አልቅሻለሁ። እንባ አውጥተሽ አለቀስሽ
እንዴ? እኔ ከ1 ሚሊዮን አንድ ሰው አገኘው። የምር እንኳን እናና ሞተች የሚል አንድ ሰው በቃ ነገርኩሽ። የእውነት ነው። ምናልባት ድራማውን ያልተመለከቱት ሰዎች ግራ ገብቷቸው መሀል ላይ እኔ ብቻ ነኝ ግን ይሄንን ድራማ ያልተመለከትኩት ምናምን ብለው ሊሆን ይችላል። ግን እንኳን የሞተች ምንም አትጠቅምም ነበር ያለ ግን አንደኛ
እዛ ላይ እውነት ነው የምነግርሽ ልጄ ከመሮጥ ከመሯሯጥ ፍየል ከማገድ ትር ከማለት ውጪ ከዛ ውጪ እኔ ምንም ያየሁት ነገር የለም። ስለዚህ የእሷ መሞት ትክክል ነው ነው የምለው። እውነት ትክክል ነው ትጂ። እንዴ
ማለት ግራ ገባሽ ነው ውዴ። ማለት እንዴት ነው እንደሆነ ከ1 ሚሊዮን አንድ ሆንሽብኝ ማለት ከ1 ሚሊዮን አንድ sense ማለት እኔ በጣም ከብዙ ሰዎች ጋር share ልክ እንዴት ነው በጣም የምወዳት ጓደኛዬ ነው። እኔ ቅርብ ሰው የለም ዘመድ ምናምን ያጣው ያክል እስከሚመስለኝ ድረስ እስከ ማታ ሁላ ጠዋት ራሱ ቲክቶክ ላይ እያየሁ በቃ በቃ የሆነ እምባዬ ቅርር እያለ ነበር።
አይደለሽም። በጣም ብዙ ሰው ቲክቶክ፣ ዩቲዩብ ላይ በጣም ብዙ ሰው ፌስቡክ ላይ ስገባ ሁሉ ሳይ እንደዚህ እና ነምባ ሁሉም እያለቀሰ እኔ በጣም የሰለቸኝ ማየት ሁሉ እስከማስ
እኮ ምናልባት ስለበዛ ሰልችቶሽ
አይደለም። መሞቷ ትክክል ነው። በቃ መሞት ነበረባት። እሷ ናት መሞት የነበር እና ማን እንዲሞት ነበር?
ቅድስት ይልማ አንድ ደጋፊ አግኝተሻል ትያለሽ።
ውይ እኔ በጣም ነው የምወዳት።
አዎ እኮ አይ ሊሆን ይችላል። አዎ በድርሰቱ አልኩሽ እኮ ማስተላለፍ በፈለገችው ሀሳብ የምር እንደው እናና ባትሞት ኖሮ ማስተላለፍ የፈለጉትን ሀሳብ አያስተላልፉም ነበር። በቃ በዛ እኮ እስማማለሁ። ግን character ዋ ማንን የሆነ አመጣጡ ግን ባይሆን ደስ ይል ነበር ነው።
ኧረ እንደውም ደስ ነው እንጂ የሚለው እሷ ባትሞት ደስ አይልም ነበር እውነት።
ወይኔ ኧረ በጣም ይቅርታ እንግዲህ ተመልካቾቻችን እንዴ
ይቅርታ እውነት ይቅርታ አድርጉልኝ። ትጂ ስቀልድሽ ነው እኔ ማር ልታለቅስ ነበር
ፈጣሪ ስም ማለት
ልታለቅስ ነበር።
እኔም አንቺን አምኜ ሂጂ ደስ ማለት እንደ ፍየል ከማገድ ውጪ ከመሯሯጥ ውጪ
እውነት ነው የምነግራችሁ። እውነት እኔ ራሴ በጣም አዝኛለሁ።
በፈጣሪ
በጣም ካለቀሱት ሰዎች ውስጥ እኔም አንደኛዋ ሰው ነኝ። ሳለቅስ ነበረ። በእሷ መሞት ላይ ብዙ ነገር ተምረናል።
ብዙ ማለት በቃ ይቅርታ እኔ ይህቺን እብድ ይዤባችሁ መጣሁ አይነት ነገር ብዬ በቃ አስተዋውቀናል። ቻው ልላቸው ነበረ። መብት ቆርጬ ቆርጬ ማለት ነው። እውነት እንትን አፈር ቢሽ እንዴት ሀሳቡ ራሱ መጣለች።
እኔም አዝኛለሁ። እውነት በጣም
በፈጣሪ ማለት አንቺ ብቻ ሆንሽብኝ። እውነት እንደው ማማዬ እያየን አብረን እኔ እንደዚህ ብዬ በእጄ ላይ እንደዚህ ነው እንባ የሚወርደው። እመቤቴን አታምኚም።
እኔም በጣም ተሰምቶኛል፣ አዝኛለሁ። እንደው እስከ ምንድን ቅድስት ማግ እንደው ምንድን ነው ሁሉ እስክል ድረስ
ኧረ ቡኒ ላይ እንደዛ እንትን ድብና አድርገን መጨረሻ ላይ ባላሰብነው ልክ
እኔ አደይ ላይ እንዳታስገቡት እኮ አልኩኝ። አደይንም እንዳገላት ሴትዮ እያልኩ ነበር። እውነት ብዙ ነገራቸው ደግሞ ይቀራረባል።
በጣም ይቀራረባል። አዎ የአደይና አዎ የሆነ ይቅር ባይነታቸው ለምሳሌ አደይን አይተሻት ከሆነ ሰው ለክፋት ብለው ራሱ እየተናገሯት ማለት ገብቷት ነገሩን አውቀው በቃ ዝም የምትለው mood አላት።
እንጀራ እናቷ ከእንትና ጋር ራሷ አትመሳሰልም።
ከወላንሳ
ከወላንሳ ጋር እግዚአብሔር ወላንሳ ጋር በጣም ይቀራረቡብኛል።
ጣሰውና ሹፌሩ አይመሳ የሆነ
በጣም ይቀራረባሉ። ይሄን ነገር ግን እኔ በነካቸው አደይንም
አደይ ውስጥም ገብታ አደይንም ጫና ተደርጋ ሲያጠራጥራል።
በጣም እየፈራ ያለሁት። ለማንኛውም እኔ በጣም አዝኛለሁ። በጣም ተሰምቶኛል። እንደውም በእሷ መሞት ላይ እንደውም ብዙ መነጋገሪያ ነገር እኮ ስለ ሀገራችንም ስላለው ሁኔታ የእሷ መሞት የሚያስታርቅ ከሆነ የእሷ መሞት የሚል ብዙ አስተያየቶች እኔ እየሰማሁ ነው እና በጣም ደስ ያለኝ እውነት።
በጣም በጣም የእውነት ነው። አዎ መሞቷ እንደውም ስትይ በመሀል ወደ አንቺ ሀሳቡን ላይ እየመጣሁ ነበር። የምር ነው የምልሽ። ለምንድን ነው ለምሳሌ እውነት ለመናገር እነዛ ሁሉ አሁን መንግስቱን አይተሽው ከሆነ እነዛ ጎረቤቶቹ ይጣሉ ነበር። የእሷ መሞት የምር የዛን ሁሉ ሰው ሞት የሚያስቀር ከሆነ በቃ እንኳን የሞተች በቃ ችግር የለውም አለ አይደል? አንድ ሰው ሞቶ ሀገር ሰላም የሚሆን ከሆነ በቃ ያ ነው መስዋዕትነት።
በነገራችን ላይ ላቋርጥሽና እሷ ባትሞት ኖሮ ሁሉ ሰው እንደዚህ መነጋገሪያ ገባሻ?
አይሆንም። Thank you.
የእሷ መሞት ነው ሁሉንም ሰው ብድግ አድርጎ በአንድነት ስለ ሀገራችን ወደኋላም ወደፊትም እንድንል ያደረገን የእሷ
እንድናስብ፣ At least የሞቱት ወገኖቻችንስ ብለን እንድናስብ ያደረገ። ምክንያቱም ሁሉም የራሱ side ሲነካበት ነበር የሚያለቅሰው ውዴ፣ ገባሽ አይደል? የሆነ አካል ልክ ያንቺ የሆነ ነገር ሲነካ እንዴ ምናምን ታያለሽ፣ ታወሪያለሽ። ግን የእሷ መሞት ሁላችንንም ውስጥ አስወድደዋት ነበር። በቃ አውቀው አስወድደዋት እሷን እሷን እንድንል አደረጉንና በጣም በቃ የሚገርሙ ደራሲያን ናቸው። የምር
እኔ አገርን ያየነው ኢትዮጵያ በቃ።
እናና ማለት ኢትዮጵያ በቃ ብለሽ እንድትዘጊ።
ያው ስለዚህ እኔ ይቅርታ አድርጉልኝ፣ ይቅር በሉ።
ይቅር ብለንሻል። እኔ ራሱ ደንግጬ ነበር። ፈጣሪ ምስ ማለት ለምሳሌ እኮ የምለው ጠፋብኝ።
ታለቅስ ሁሉ ነበር በነገር እውነት እንባ ሁሉ ቅርብ እያለ ነበር።
የምሯን ነው እንዴ ማለት በስመ አብ የምሬን ነው የደነገጥኩት።
ዛሬ ገና እንግዳ ተጋብዤ እንደው ቀበጣጠር
በመጀመሪያ ቀኗ ብዬ በመጀመሪያ ቀኗ ስለምን እኔው ባላነሳሁት ብዬ እኔ ደግሞ ሀሳቡን እንድናንሸራሽረው ፈልጌያለሁ። ለዛ ብዬ ነው ሀሳቡን ያነሳሁት።
መሞቷ ጥሩ፣ እኔ በጣም መሞቷን በጣም ነው የወደድኩት። በጣም፣ ምክንያቱም እሷ ባትሞት ሁሉም ሰው እኮ ነው በአሁኑ ሰዓት ከህፃን እስከ አዋቂ
ህፃናቶች እንኳን
ሁሉም በቃ ይይ ነው የሚለው፣ ሞተች እና እንደዚህ እንደዚህ እንደዚህ። አሃ ይሄ ነገር በቃ እሷ ባትሞት እኛም ደግሞ ዛሬም የእናንተ እዚህ ጋር ቁጭ ብለን
እውነት ነው፣ እውነት ነው። ማርያምን።
መሞቷ ጥሩ አይደል ታዲያ? ወደ እኔ ሀሳብ እያመጣ
አድንቀናል። እውነት እውነት አድንቀናል። እና እንግዲህ ሪች ፍቅር ቲዩብ የሚባል ቻናል አላት። ብዙ ነገሮችን ነው የምትሰራበት ከአንድ ቅመም ልጇ ጋር፣ ፍቅር ትባላለች ልጇ ራሱ፣ እና በጣም ደስ የሚል ቻናል ነው። እንግዲህ እናበረታታት። አዲስ ናት። Link ኳን ከስር አስቀምጣለሁ። Comment ስር እየገባችሁ subscribe አድርጉልኝ። ከምታስቡት በላይ የሚገራርም ስራ እንሰራለን። እኔም እየጠፋሁባችሁ ነው by the way በሱቄ ምክንያት። ከዚህ በኋላ ግን እመለሳለሁ። በቃ እንደዚህ በረፍቴም ቀን ማታም እያደረኩኝ እመለሳለሁ። አሪፍ ስራዎችን እንሰራለን። ቤተሰብ ይህንን ቪዲዮ share አድርጉት። እየገባችሁ ሪችዬንም subscribe አድርጉልኝ ማለት ነው።
እናመሰግናለን።
እናመሰግናለን። Bye bye።
Jomic
Jomic Inspired. Jomic Inspired.
Jomic Inspired.